ተመስገን is a world blessing ብላለች ሩቲ ማለት ነው። ሰላም ቤተሰብዬ፣ እንዴት ናችሁ? ደህና ናችሁ ወይ? Like፣ share፣ subscribe በማድረግ ሩትዬ በሌሊቱ ምን ገጠማት? በሌሊቱ ነው ይህን ሰሞን እየመጣች ያለችው። እኛም ግቢ ብለናት post ብለናት ነበር። ኢንስታግራም ፔጇ ላይ እየፖስተች ነው። Thank you so much ሩትዬ፣ ሰምተሽ ለምታደርጊያቸው ነገሮች ሁሉ እናመሰግናለን። እንግዲህ የደስታ ቀን ይሁንልሽ ብያለሁ ማለት ነው። መልእክቷ ስለሞላው፣ ስለጎደለው፣ ስላዘንኩበት፣ ስለተደሰትኩበት፣ ስላጣሁት፣ ስላገኘሁት፣ ስለ ሁሉም ነገር ተመስገን አምላኬ ብላለች በኢንስታግራም ፔጇ ላይ ማለት ነው። አዎ፣ ይሄንን ጊዜ ተመስገን ብለው ካላለፉት ነገሮች በነገሮች ሲደራረቡ አይምሮ በሽተኛ ነው የሚያደርጉ። ስለዚህ አይምሮ በሽተኛ የሚያደርግን ነገር ደግሞ ignore አድርጎ ወደ ደስታ መንገድ ደስታን መፍጠርን የመሰለ ነገር የለም ማለት ነው። ሩትዬ እና አብርሃም እንግዲህ እንደሚታረቁ ባለሙሉ ተስፋ ነኝ። ሰላም እንደሚወርድም ማለት ነው። ሩታ አይዞሽ፣ ያው ጊዜ ያመጣውን ጊዜ እስኪ መልሰው አንገቴን ደፍቼ እስኪ ላሳልፈው የሚባል ተረት አለ። ብዙ ነገር አሳልፈሻል። ከዚህም በኋላ ብዙ ነገሮች ሊገጥሙሽ ይችላሉ። ግን መቻልን የመሰለ ነገር የለም እላለሁ ሩትዬ፣ የኔ ጠንካራ ሴት፣ የኔ ጎበዝ እላችኋለሁ ማለት ነው። ማርክዬ የሩታ መከታ ምን አለ? ሰው ሁሉ ፍጹም አይደለም ብሏል። Exactly፣ አዎ ይሳሳታል። ሰው ሆነ ትሳሳታለህ፣ ታጠፋለህ። ግን በይቅርታ ደግሞ በመመላለስ ትልቅነት ነው። እንኳን ሰው አይደለም ፈጣሪም ይቅር ይላል ማለት ነው። ስለዚህ ተበዳዩም በዳይም ያው ይቅርታ ቢባባል ደስ ይለናል ማለት ነው። ሩታ እኛ ደስታዋን ነው የምንፈልገው፣ ምንም እንዲደርስባት አንፈልግም። እንግዲህ የዛሬ ብሎጋችን ወደ ኢንስታግራም ፔጁ ላይ ይሄንን ይመስላል ማለት ነው። በሌላ ፕሮግራም እንገናኝ።